እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን በጣም ቆንጆ መኮረኒ በስጋ በ cheese አድርገን ልዩ የሆነ ሲያዩት የሚያምር፣ በተለይ ድግስ ካለን ለየት ያለ ልደት ሊሆን ይችላል፣ ሰርግ ሊሆን ይችላል፣ ብዙ አይነት ለእንግዳ ለራሳችን ለቤተሰብ ራሱ በጣም ቆንጆ አድርገን ለየት አድርገን እንሰራለን። እንደምታዩት መጀመሪያ ላይ የተፈጨ ስጋ እየጠበስኩ ነው። ስጋ እንግዲህ የተፈጨ ስጋ ስንጠብስ እርስ በእርሱ ይያያዝብናል አይደለ? እንደዛ እየሆነ የሚያስቸግራችሁ ከሆነ እንደምታዩት እንደኔ ቀስ እያላችሁ በትዕግስት እሳቷን ቅንስ አድርጋችሁ ቀስ እያልን እያማሰልን እጃችንን ሳናቋርጥ እንደዚህ ቆንጆ ሆኖ ፍርፍር ይላል ማለት ነው። አለበለዚያ ቁጭ ቁጭ ይላል ተያይዞ። እንደምታዩት ጥብስ አደረኩት። ከጠበስኩት በኋላ ቲማቲም ሶስ እዚህ ጋር ያሳየኋችሁን አይነት ቲማቲም ሶስ ጨመርኩኝ። ሁለት እጨምራለሁ ማለት ነው። አሁን የጨመርኩት ጋር ተጨማሪ ማለት ነው። እንደምታዩት እንደዚህ እየጠበስን እያየን የቲማቲምም ሶስ እቤቴ ያዘጋጀሁትን የፓስታ ሶስ ስለምጨምር መጠኑን ለማየት ነው። መጀመሪያ አንዱን ጨምሬ ያማሰልኩት፣ ከዛ ደግሞ ሁለተኛውን ጨመርኩ። እናንተ እንግዲህ የምትጠቀሙትን ያህል መጠን አይታችሁ ነው ማለት ነው የምትጨምሩት። ቲማቲም አነስ ላለ ከሆነ አንድ ሊበቃ ይችላል። መጠን እንደምንሰራው አይነት ነው። ከዛ በደንብ አድርጌ እጠብሰዋለሁ ሁለቱን ቲማቲም ከተፈጨው ስጋ ጋር። በጎን ደግሞ መኮረኒውን ለመቀቀል ውሃ ጥዳለሁ፣ ጨውና ዘይት አድርጌ። እንደምታዩት ይሄኛው በደንብ እንደዚህ ትክትክ ብሎ ሲበስልልን እዚህ ጋር የቲማቲም ሶስ ለፓስታ መኮረኒ ማባያ ምንም የሌለው፣ ስጋም የለው ምንም የለው ቆንጆ ሶስ አለኝ። ትንሽ በርበሬ ተደርጎ ያው እንደለመድነው በሽንኩርትና በቲማቲም በቅመማ ቅመሞች የተሰራ ትንሽ በርበሬ ያለው ከሱ ለጣም እጨምርበታለሁ። የበለጠ more ያጣፍጥልናል። በቲማቲሙ ብቻ ጨመር አድርጋችሁ ቲማቲሙን በዛ አድርጋችሁ መስራት ትችላላችሁ። ግን ይሄ እኛ የምንወደው አይነት ሶስ አለ አይደለ? ሽንኩርት አለው፣ በርበሬ አለው፣ ቅመማ ቅመም አለው። እሱን እንደዚህ እንጨምራለን ማለት ነው። አዲስም መስራት እንችላለን። ልክ እንደ ቲማቲምም ሶስ ከ fresh ከ scratch ጀምራችሁ ሽንኩርት አድርጋችሁ መስራት ትችላላችሁ። ቲማቲም ሶሱ ከሌላችሁ ማለት ነው። ሶሳችንን እንግዲህ ቀስ አድርገን እሳቱን ቅንስ አድርገን ሁሉ ነገር ስለጨረስን ቅመም ብቻ ነው የምንቀምመው። መጀመሪያ ሶሱን ስሰራው ስላለው ጨው ምናምን እየቀመስን እየተጠነቀቅን መቅመስ ካልቻልንም በጎን መኮረኒን እንደዚህ ቀቅላለሁ ማለት ነው። ሶሳችን በጎን ቀስ እያለ እየተንተከተከ እንቀምማለን። ጨው፣ ቁንዶ በርበሬ፣ ነጭ ሽንኩርት powder። በቃ እናንተ ለፓስታ ሶስ በስጋ ስትሰሩ የምትወዱትን ቅመማ ቅመሞች ትጨምራላችሁ ማለት ነው። Oregano፣ basil እጨምራለሁ እኔ። የጥብስ ቅጠልም powder ኡ ካላችሁ መጨመር ትችላላችሁ። የምትወዱትን ቅመም ማለት ነው። እንደዚህ ቆንጆ ወፈር ያለ ምንም ውሃ አንጨምርበትም። ቲማቲም ሶሱ ላላ ያለ ነው። የኔ አይታችሁት ከሆነ ውሃ ባይኖረው ጥሩ ነው። ለአሰራሩ ራሱ ምን oven የምናስገባበት እቃ ላይ በጣም ቀጭን ሲሆን ሶሳችን ጥሩ አይሆንም ማለት ነው። ስለዚህ ምንም ውሃ ሳንጨምር ወፈር ያለ ሶስ እንሰራለን። ፓስታውን የማነው መኮረኒውን ቀቅዬ ጨርሻለሁ። እዚህ ጋር የ cottage cheese አለኝ። እሱን እዚህ ከቁንዶ በርበሬ ጋር ለውሰዋለሁ። ከፈለጋችሁ አንድ እንቁላል፣ ሁለት እንቁላል እዚህ ጋር መጨመር ትችላላችሁ። አለመጨመርም እንደኔ ትችላላችሁ። ቁንዶ በርበሬ ብቻ ነው ያደረኩበት እኔ። ከዛ መኮረኒ ያለኝ እዚህ ጋር መኮረኒውን olive oil ላዩ ላይ ያደርግበታለሁ እና እንትን እለዋለሁ ትንሽ የመያያዝ ባህሪ እንዳያመጣ ማለት ነው። ለምን አሁን cheese ም ደግሞ እዚህ ላይ ትንሽ አደርግበታለሁ። Parmesan cheese እዚህ ጋር ስለማደርግበት እንዳይያያዝብን olive oil ኡ እንዲያጣብቀው ላዩ ላይም እንዲይዝልን cheese ኡን ሁሉን ነገር ጽፌላችኋለሁ screen ላይ የተጠቀምኳቸውን። ከዛ እንደዚህ እንቀላቅለዋለን። ብዙ ሳይበዛ ትንሽ ነው የምናደርገው።
Oven ማስገባው በኬክ የምንሰራባት ክፍት የምትለው ጎኗን ክፍት ማድረግ የምንችለውን አይነት እቃ ቢሆን፣ መጀመሪያ ላይ ማስታወቂያውን ነገር እንዳያችሁት የሚያምር ሆኖ ቁጭ ብሎ መኮረኒው እየታየ እንደ ኬክ ቶርታ እንዲሆንልን ማለት ነው። እና ይሄ ለኬክ መስሪያ ነው። ዳሩ ይከፈታል። ክቡ ነገር ይሄ ዳር ላይ ያለው ይከፈትና ይወጣል። ስለዚህ እንደዛ ቢሆን ጥሩ ነው። ከስር ሶስ እናደርግበታለን። ነጭ ሆኖ መኮረኒው ብቻውን ከሚወጣ ትንሽ እንደዚህ juicy ነገር ሆኖ እንዲወጣ color ም እንዲይዝ ከስር ማድረጉ ጥሩ ነው። ከዛ መኮረኒያችንን እንደዚህ ቆም ቆም እያደረግን እንደረድራለን ማለት ነው። ትልልቁ መኮረኒ እና ክቡ እንደዚህ ቢሆን ጥሩ ነው። ለምን? ሶሱ እንዲገባ፣ ከላይ ስናደርግ ሶሱ እንዲገባ። እንደዚህ ከጨረስን በኋላ አሁን የስጋ ሶስ የሰራነውን ቅድም እላዩ ላይ እናፈሳለን ማለት ነው። ላላ ማለቱ የሚጠቅመው እንደምታዩት በውስጥ ውስጡ በደንብ ይገባል። መኮረኒ እንግዲህ የሚጣፍጠው እቀዳዳው ውስጥ ሶሱ ሲገባ ነው። ዝም ብለን እንኳን በማንኪያ በሹካ የምንበላውን ስንሰራ ድርቅ ካለ አይጣፍጥም አይደለ? ሶሱ ውስጡ ሲገባ ነው መኮረኒ የሚጣፍጠው። ስለዚህ እንደዚህ ትንሽ ላላ ያለ፣ ከዛ ደግሞ በደንብ አድርገን እናደርግበታለን። እንዲገባ እንደዚህ ጫን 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 እያልኩ እንትን ስለው ይገባል ወደ ውስጡ። እንደምታዩት በቀላሉ ይገባል ወደ መኮረኒ። አሁንም እንደዚህ የማደርገው ሶሱ እንዲገባ ነው ወደ ውስጥ፣ የተወሰነ እንዲገባና juicy እንዲሆን፣ color እንዲይዝ፣ ድርቅ ያለ በኋላ ቁርስ ተደርጎ ሲወሰድ ድርቅ ያለ እንዳይሆን ውስጡ ማለት ነው። ከዛ አሁን ቅድም የቀላቀልነውን cheese ና ቁንዶ በርበሬና cottage cheese እሱን እናደርጋለን። ይህንን መጠቀም ካልፈለጋችሁ béchamel sauce የሚባለውንም መስራት ትችላላችሁ። በቅቤ፣ በዱቄት እና በውሃ አድርገን ቀመመን የምንሰራውን፣ ላዛኛ ስንሰራ የምንሰራውን ወፈር አድርጋችሁ መስራት ትችላላችሁ። ምናልባት ይሄ ባይኖረን አሁን ውይ ይሄ cheese ኡ ስለሌለ በቃ አልሰራም ብለን ቁጭ ማለት የለብንም። Béchamel sauce መስራት እንችላለን። ለላዛኛ የምንጠቀመውን ማለት ነው። አሁንም እንዲህ ወጋ ወጋ እናደርገዋለን፣ ወደ ውስጥ እንዲገባ ነው። አሁንም ከዛ ከላይ ትንሽ እናለብሰዋለን። Oven ኣችንን preheat እናደርጋለን። እኔ 180 ዲግሪ ፋራናይት ላይ ለ10 ደቂቃ አስገባሁት ማለት ነው። እንደዚህ ከዛ ከላዩ ላይ cheese፣ mozzarella cheese እነሰንስበታለሁ። ከላይ ለ3 ደቂቃ ከ3 እስከ 5 ባለው ውስጥ color ኡን እያያችሁ የምትፈልጉት color ሲመጣ ከላይ ነው። ይሄን አሁን ደግሞ ያበሰልኩት cheese ከነሰነስኩ በኋላ የምትፈልጉት color ሲመጣ ታወጡታላችሁ ማለት ነው። ይቺ እቃዋ እንደነገርኳችሁ እዚህ ክፍት ትደረጋለች። ክፍት አድርገን ስናወጣው የሚያምር፣ ይሄንን ትልቅ እቃ ካላችሁ ለትልቅ ድግስ፣ ለልደት፣ ለምን እንዴት እንደሚያሳምር፣ እንዴት እንደሚጣፍጥ፣ table ኣችሁን፣ የምግብ ጠረጴዛ ቡፌያችሁን እንዴት እንደሚያሳምር ልነግራችሁ አልችልም። ሁለት ሶስት እቃ ይሄ ካለን ሁለት ሶስት መስራት እንችላለን ማለት ነው። ትልቅ ከሌለን ደግሞ እና ሲያልቅ ሲያልቅ ይሄንን ሁለት ሶስት ሰርተን አስቀምጠን ሲያልቅ አንዱ ሲያልቅ አንዱ ሲያልቅ እያመጣን ማስቀመጥ እንችላለን። ጎን ለጎንም ድርድር አድርገን ማስቀመጥ እንችላለን። በጣም ያምራል፣ በጣም ይጣፍጣል። ውስጡን እዩት፣ በደንብ ገብቶ juicy ነው ማለት ነው። እንግዲህ አጠገቤ ላለው ሰው አጎርሳለሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት like፣ share ማድረግ፣ comment ማድረግ አትርሱ። መልካም ጊዜ። ቻው።